ሰላም ጤና ይስጥልኝ ክቡራትና ክቡራን፣ በመላው ዓለም የምትገኙ የሀገር ኢትዮጵያ ልጆች እንዴት ብላችኋል? እንዴት አምሽታችኋል? በያላችሁበት ሰላማችሁ ይብዛ። ዛሬ መስከረም 21 ቀን 2017 ነው። በትላንትናው ዕለት በተመሳሳይ ጊዜ በተያያዥ አጀንዳ አንድ ጉዳይ ይዤላችሁ መጥቼ ነበረ። ይኸውም የመራር እውነት አዘጋጅ መምህርና የታሪክ ተመራማሪ የሆነውን አቶ ታዬ ቦጋለ አረጋን ኢልመ ደሱ ኦዳን ይዤላችሁ መጥቼ ነበረ። እንግዲህ የተለያዩ ሀሳቦችን ለማንሳት ሞክረናል። በጣም በርካታ ግብረ መልሶችን አግኝቼበታለሁኝ። ከዚሁ ጋር በተያያዘም በተለይ በገዳና በሌሎችም ጉዳዮች ዙሪያ በቀጣይ እንደምንመጣ ቃል ገብቼ ነበር። እንግዲህ ብረትን ማጠፍ እንደጋለን ይባላልና ወቅታዊ ጉዳይ በመሆኑ በዚህ ዓመት እንግዲህ አዲሱ ዓመት ከመጣ በኋላ አዲሱን ዓመት ተቀብለን መውሊድን አክብረን ከዛ በኋላ በዓለ ደመራውና በዓለ መስቀልን አክብረን አሁን ደግሞ በቅርቡ ቅዳሜና እሁድ ላይ ኢሬቻን እናከብራለን በመዲናችን አዲስ አበባና በቢሾፍቱ ሆራ አርሰዲ ማለት ነው። ከዚህ ጋር በተያያዘ በትላንትናው ቆይታችን ብዙ ነገሮችን አንስተናል። ከዚሁ ጋር በተያያዘ እንግዲህ ስለ ገዳ ስርዓት ደግሞ ምን ምን ነገሮች አሉ? ይህም ብቻ ሳይሆን እንግዲህ መምህር ታዬ ቦጋለ ወደ አሜሪካ ከሄዱ በኋላ ያጋጠሟቸው አንዳንድ ነገሮችም አሉና እዛ ላይ የሚያነሷቸው መረር ያሉ ጉዳዮች አሉ፣ መራር ሀቆች ማለት ነው። እነሱንም እንመለከታለን። እንግዲህ አንተ እያልኩ ነው በትላንትናው ዕለትም ሳቀርብ የነበረው እንደው መደበላለቅ እንዳይኖር አንተ አንቱ እንዳልል ብዬ ነው። ነገር ግን እንግዲህ እንግዳዬን አንተ በማለቴ አድማጭ ተመልካቾቼን ከልቤ ነው ይቅርታ የምጠይቀው። አስፈቅጄ ያደረግኩት ነገር መሆኑን በዚሁ አጋጣሚ እየገለጽኩኝ ጋሽ ታዬ ዛሬ በቀጥታ ማንሳት የምፈልገው ከገዳ ጋር በተያያዘ ያሉትን ጉዳይ ነው። ገዳ እንግዲህ የገዳ ስርዓት በእድሜ እርከን የተዋቀረ በጣም ሰፊ ጉዳዮችን የሚይዝ፣ የአስተዳደር ጉዳዮች በውስጡ ያሉት፣ ባህላዊ ጉዳዮች ያሉበት፣ ሃይማኖታዊ ጉዳዮች ያሉበት፣ የህግ ስርዓቱ ብዙ ብዙ ነገሮች ያሉበት ነው እና ከዚህ እንነሳ የሚባል ነገር አይደለም። ከየት እንነሳ በሚል ቃል በገባ ነው መሰረት ወደዛው እንሄዳለን። ክቡራትና ክቡራን ደግሞ like እና share እያደረጋችሁ ቀጥሎ የሚቀርቡት መረጃዎቻችን፣ ሀሳቦቻችን ለብዙዎች እንዲደርሱ እንድታደርጉ በታላቅ አክብሮት እጠይቃለሁ። ጋሽ ታዬ ወደ ምላሹ ሂድ።
ውድ ወንድሜ ጋዜጠኛ ውብሸት ታየ፣ ከዚህ በፊት በተለያዩ ርዕሶች እና በተለይ ደግሞ በቅርቡ በዋቄፈና ላይ ውይይት አድርገናል። ከዚህ ቀጥሎ በዛው ላይ ስለ ገዳ ስርዓት እንደምንወያይ ቃል ገብተን ነበረ። ለአድማጭ ተመልካቾቻችን የተለያየ ነው እና ስለ ገዳ ስርዓት እንድንወያይ ስለጋበዝከኝ በእውነት እጅግ በጣም ከልብ አመሰግናለሁ። እና በቅድሚያ ለውይይታችን መነሻ እንዲሆን ስለ ገዳ ስርዓት ወይም ደግሞ ስለ ገዳ አጠቃላይ ለረጅም ጊዜ ስወተውትበትና በተለይም በትምህርት ስርዓት ውስጥ ተካቶ እንዲሁም በዩኔስኮ እንዲመዘገብ ከፍተኛ ጥረት ሲያደርጉ ከነበሩ ሰዎች መካከል አንዱ ነኝ። በይበልጥም በድፍረት መናገር የምችለው ስለ ገዳ ስርዓት በአማርኛ ቋንቋ ለብዙዎች ተደራሽ በሆነ መንገድ ባዘጋጀሁት መራራ እውነት በኢትዮጵያ ታሪክ ውስጥ ታሪክ በሚለው ከገጽ 191 እስከ ገጽ 212 22 ገጾች ስለ ገዳ፣ 10 ገጽ ስለ ዋቄፈና በድምሩ ቢያንስ ወደ 32 ገጾችን ከኦሮሞ ታሪክ ጋር የተገናኘ ነገር አቅርቤያለሁ። ምክንያቱም እንደ አንድ የማህበረሰብ ትልቅ አካልነቱ ማለት ነው። እና ስለ ገዳ ውይይታችንን ለማድረግ እኔ መነሻ ባደርግ የምወደው ገጽ 191 ላይ የጻፍኳቸው ሁለት አንቀጾች አሉ መግቢያ የሆኑትን፣ እነሱን ብትፈቅድልኝና ከመጽሐፉ ላይ አንብቤ ከዛ በኋላ ወደ ውይይታችን ብንገባ የተሻለ ይመስለኛል እና እስቲ እንዳነብ ይፈቀድልኝ። እንዲህ ይላል ርዕሱ፣ የገዳ ስርዓት የዴሞክራሲ ውሃ ልክ ይላል። መራራ እውነት በኢትዮጵያ ታሪክ በሚለው መጽሐፌ ገጽ 191 ላይ ሁለቱ የመጀመሪያዎቹ አንቀጾች እንዲህ ያመለክታሉ። በዓለማችን የዲሞክራሲ ታሪክ ስርዓት ውስጥ ከገዳ ስርዓት ጋር ሊወዳደር ቀርቶ ሊነጻጸር የሚችል አንዳችም ተሞክሮ የለም። ደረታችንን በደስታ ከሚያሰፉ ታላላቅ የታሪካችን ሰበዞች መካከል አንዱ የገዳ ስርዓታችን ነው። እንዲህም ሆኖ ተገቢው ትኩረት ሳይሰጠው ማየት ግን ያሳዝናል። ተሞክሮ በቂ ትኩረት እንዳልተቸረው ከሚያሳዩ ማስረጃዎች አንዱ በሀገራችን በዘመነ ኢህአዴግ በተቀረጸው የስነ ምግባርና የስነ ዜጋ ትምህርት ስለ ዲሞክራሲ ከሚያወራው ክፍሉም ሆነ በየትኛውም ይዘቱ ለገዳ አስተዳደራዊ ስርዓት አንድ ንዑስ ርዕስ ቦታ እንኳ አለመስጠቱ ነው።
በታሪክ ትምህርት ውስጥም ቢሆን በርካታ አላስፈላጊ ነጥቦች ታጭቀው በስሱ የገዳ ስርዓት ዲሞክራሲያዊ መሆኑን ከማውሳት ራቅ ብሎ በሚገባ ለማብራራት አልተደፈረም። በመሆኑም ስርዓቱን እጅግ ረቀቅ ብለው ከተዘጋጁ ጦማሮች ለመረዳት ስለሚያዳግትና በንጽጽርም ተገቢ ስፍራ ገላጭ በሆነ መንገድ አለመዘጋጀቱን ታሳቢ በማድረግ ውስብስብ አደረጃጀቶችን በመተው በቀላሉ መጨበጥ የሚያስችሉ ሀቆችን በግልጽ አቀራረብ በማሳየት ታሪካችን ሙሉ ለማድረግ ለሚደረገው ጥረት አንድ እርምጃ ወስደናል። ስለ ስርዓቱ ረቂቅነት ከ1000 ያላነሱ የአንትሮፖሎጂ፣ የሕግና የማህበራዊ ሳይንስ ጥናቶች የተካሄዱ ሲሆን አቀራረባቸው ጥቅል በመሆኑና ውስጣዊ ይዘቱን በመግለጽ ረገድ ተደራሽ ስላልሆኑ በዚህ መጽሐፍ ውስጥ የፕሮፌሰር አስመሮም ለገሰ ገዳ Three Approach to the Study of African Society እጅግ የበሰለ የምርምር ስራና በቅርቡ ለህትመት ከሚበቃው የታየ ቦጋለ አረጋ የቦረና ኦሮሞ የታሪክ ቅኝት እስከ 1974 ጽሁፍ የተቀነጨቡ እውነታዎች በፍቅር ቀርበዋል ብዬ ነው የጀመርኩት። እንግዲህ ስለ ገዳ ስርዓት ስናነሳ ከ1000 ያላነሱ የህግ፣ የአንትሮፖሎጂ፣ የታሪክ፣ የማህበራዊ ሳይንስ ጥናቶች ተካሂደዋል። እነዚህ ጥናቶች ደግሞ ገዳን በዝርዝር የሚያሳውቁ እንደሆኑ ይታመናል። ይሁንና ለ80ው ማህበረሰብ በአማርኛ ቋንቋ ወይም ደግሞ ሊረዳው በሚችለው ቋንቋ ተዘጋጅቶ ተተርጉሞ ባለመቅረቡ የተነሳ በገዳ ስርዓት ላይ ከሚነሱ መልካም አዎንታዊ ገጽታዎች ይልቅ በፈጠራ ላይ የተመሰረቱ አሉታዊ ትርክቶች የገዳ ስርዓት በማህበረሰብ ውስጥ እንዳይሰርጽና በቂ ቅቡልነት ወይም ተቀባይነት እንዳያገኝ የራሳቸው የሆነ አሉታዊ ተጽዕኖችን ሲፈጥሩ ቆይተዋል። ስለዚህ ስለ ገዳ ዝም ማለት አይቻልም። መጀመሪያ ለጠየከኝ ጥያቄ ርዕሱን ብቻ አንስቼ ልሂድ። ገዳ ምንድን ነው ስንል ፕሮፌሰር አስመሮም ለገሰ እንደገለጹት፣ according to ፕሮፌሰር አስመሮም ለገሰ፣ ገዳ is an age set or system of classes in which different male members assume their social, economic, political, religious and like responsibilities ብለው ያስቀምጡታል። እና የተለያዩ ወንዶች በማህበረሰብ ውስጥ የሚያደርጓቸውን የተለያዩ እንቅስቃሴዎች ማህበረ ምጣኔ ሀብታዊ፣ ኢኮኖሚያዊ እና የተለያዩ ዝርዝር የማህበረሰቡን ሂደቶች የሚያካትት ስርዓት ነው ሲሉ ነው ፕሮፌሰር አስመሮም ለገሰ እዚህ ጋር ያስቀመጡትና ለመነሻ ይህንን ካልን በኋላ ወደ ውይይቱ ወደ ሌሎቹ ጥያቄዎች ብናልፍ እመርጣለሁ።
በጣም ነው የማመሰግነው። እንግዲህ መቼስ ስለ ዲሞክራሲ፣ ስለ መንግስት አስተዳደር ካነሳን በተለይ ዲሞክራሲ የሚለው ቃል ሲነሳ ቶሎ ወደ አእምሯችን የሚመጣው የግሪኩ ቃሉ እንግዲህ መነሻውም ከዛ ስለሆነ ነው። ዴሞ ማለት ህዝብ ነው። ክራሲ ደግሞ አስተዳደር የሚለውን ያመለክታልና የግሪኩ የአቴንስ ዲሞክራሲ ተብሎ የሚታወቀው ከ20 ዓመት በላይ እድሜ ያላቸው ወንዶች ብቻ የሚሳተፉበት direct የሆነ፣ ይሄ አሁን እንደምናውቀው representative ያልሆነ የዲሞክራሲ ስርዓት ነው እና ይሄ አለ በአንድ በኩል። አሁን በእርግጥ አብዛኛው የዓለም ክፍል እንግዲህ ዲሞክራሲን የሚያስበው የብዙሃን ድምፅ የሚያልፈው representative የሆነው ነው ማለት ነው። ከዚህ አኳያ የገዳ ስርዓትን እንዴት ትመለከተዋለህ ወደሚለው እስኪ እንሂድ።
በነገራችን ላይ በመላው ዓለም ትምህርት ውስጥ የዲሞክራሲ መሰረት ተብሎ በስርዓተ ትምህርት ውስጥ ገብቶ የምንማረው የግሪክ ውስጥ ወይም ግሪስ ውስጥ ያለውን የአቴንስ ዲሞክራሲ ነው። ነገር ግን እንደኔ እምነት ብቻ ሳይሆን እንደ እውነታውም ጭምር የአቴንስ ዲሞክራሲና የገዳን ዲሞክራሲያዊ ስርዓት ብናነጻጽረው የገዳ ዲሞክራሲያዊ ስርዓት በብዙ እጥፎች የሚልቅ፣ ፈጽሞ ሁለቱን ማነጻጸር በተለያየ ጊዜ እንደማነሳው ዝሆንና አይጥን የማነጻጸር ሆኖ ነው የሚታየኝ። የተለያዩ ምሁራን ተብዮች ስላጥላሉት፣ የተለያዩ ስለ ስርዓቱ ይዘት ገባ ብለው ሳይመለከቱ በማህበረሰባዊ ጥላቻ ላይ ተመስርተው ያሉ ሰዎች እንዳስቀመጡት አይደለም። እኔ ከመጽሐፌ ላይ ላንሳልህ በቀጥታ ያስቀመጥኩትን የአሁን ሀሳብ አሁን የተፈጠረ ነገር እንዳይመስል። በተለይ ብዙ ጊዜ በሀገራችን ያለው ትልቁ ችግር ምንድን ነው? አሁን ያመጣኸው ነው፣ ትላንት የት ነበርክ የሚሉ አስተያየቶች ብዙ ጊዜ ስለሚነሱ እኔም ይህንን ነገር በ social media ማህበራዊ ሚዲያ ገጼ ላይ፣ በፌስቡክ ገጼ ላይ በድምፅ አጋርቼው ነበር። በድምፅና በምስልና እስካሁን የት ነበርክ፣ ይህን ከዚህ በፊት ትለው ነበር ወይ የመሳሰሉት ነገሮች ቀርበዋልና በመጽሐፍ ጭምር ያሳተምኩት እንደሆነ በ2011 በታተመው መጽሐፌ ላይ እና best seller በሆነው መጽሐፌ ብዙ በመቶ ሺዎች ኮፒ ተባዝቶ በተሸጠው መጽሐፌ ላይ ያቀረብኩትን ነው። እና አንደኛው የማነጻጸሪያ አሃድ የቆይታ ዘመኑ ነው። የአቴንስ ዲሞክራሲ በቅንፍ ውስጥ የግሪክ ዲሞክራሲ የቆይታ ዘመኑ በአንድ በፐራክሊስ ዘመን የነበረና ከ25 ዓመት ዕድሜ ያልበለጠው ወዲያው ነው የከሰመው። ብልጭ አለ፣ ከሰመ። ከአንድ ሩብ ክፍለ ዘመን በላይ እንኳን መሻገር አልቻለም። የገዳ ዲሞክራሲ ግን በቦረናና በኦሮሞ ከተመዘገበውና በቃል ከሚታወቀው ጀምሮ እንኳን ብንወስድ ከ1460ዎቹ ጀምሮ እስካሁን ድረስ ቦረናና ጉጂ ውስጥ እየተተገበረ ያለ፣ ማንም ሰው ሄዶ ስርዓቱን live ሊመለከተው ሊመራመርበት የሚችል እጅግ በጣም ለየት ያለ ስርዓት ነው። አንደኛው ያስቀመጥኩት የማነጻጸሪያ እንትን የቆይታውን ዘመን ነው። ይህን ካልኩ በኋላ ወደ ሁለተኛው ልለፍልህ። የአባላት ስብጥር። በአቴንስ ዲሞክራሲ ከማህበረሰቡ እጅግ ቢበዛ ከ5 እስከ 10% የሚሆኑ ወንዶች፣ ከወንዶች መካከል እድሜያቸው ከደረሰው ከ5 እስከ 10 ብቻ የሚሆኑት እንደ ሰው ሲቆጠሩ፣ ከ95% እስከ 90% ያህሉ ግን እንደ ተናጋሪ እንስሳ ወይም እንደ ተናጋሪ እንደሚጠቀሙባቸው object ኦች የሚቆጠሩ፣ ምንም አይነት መብት የሌላቸው፣ ከተፈለገ ከነ ህይወታቸው ሊቀበሩ የሚችሉ፣ አዛዣቸው እንደፈለገ ሊያደርጋቸው የሚችል ናቸው። እና ዲሞክራሲው ከ5% እስከ 10% ላልበለጡ ዜጎች ተብለው ለሚጠሩ ብቻ የሚሰጥ ሲሆን፣ በኦሮሞ ገዳ ዲሞክራሲ ውስጥ ግን ሁሉም ወንዶች እኩል ተሰብስበው በእያንዳንዱ ጉዳይ ላይ እኩል ድምፅ ኖሯቸው የመወሰን መብት ያለው ስለሆነ ከተሳታፊ ብዛት አንጻር ይሄ የገዳ ስርዓትን ከአቴንሱ ዲሞክራሲ እጅግ የበለጠ እንደሚያደርገው ማሳየት ይቻላል። ሶስቱ የመንግስት ስልጣን አካላት በሚገባ የተቀመጡበት ነው። ሌላው የመሪው ማህበረሰባዊ ስፍራ እንደ ማነጻጸሪያ ብንወስድ የአቴንሱ ሶሎን ወይም እንደ ንጉሱ አይነት ሰው በሰረገላ ላይ የሚቀመጥ፣ ባሪያዎች በጫንቃቸው የሚሸከሙት፣ ከምድረ ገጽ የሚፈልገውን ማጥፋት የሚያስችል፣ ህግ ማውጣት የሚችል almost ንጉስ ነው ማለት ይቻላል ሶሎኑ። በገዳ ዲሞክራሲ ግን አባ ገዳው ወይም አባ ቦኩ first among equals ነው። ከሁሉም ሰው ጋር እኩል ነው። እንደ አፈ ጉባኤ ነው። የተለየ ድምፅ የለውም። ሁለት ድምፅ የለውም። ሶስት ድምፅ የለውም። አንድ ድምፅ መጨረሻ ላይ እኩል ከመጣ፣ እንደሱ የሚባል ነገርም የለም። በነገራችን ላይ ይህን በኋላ እመጣበታለሁ። ስለዚህ ይሄ እጅግ በጣም ለየት ያደርገዋል። ሌላው የውጭ ዜጎች መብት ነው። አቴንስ ውስጥ ከተለያየ ቦታ መጥተው የሚኖሩ ሰዎች መብት የላቸውም። ስራ የመስራት፣ ለሰሩት ስራ ክፍያ ብቻ ከማግኘት ውጭ ማህበረሰብ ውስጥ እንዳይካተቱ ተደርጎ ለብቻቸው segregate የተደረጉ፣ seclude የተደረጉ፣ marginalized የሆኑ ናቸው። በገዳ ዲሞክራሲ ግን በዓለማችን ልዩ ተሞክሮ ሆኖ ሊቀርብ የሚችለው የጉዲፈቻና የሞገሳ ወይም የሞገሱ ስርዓት በሚገባ የማህበረሰቡ አካል ሆነው ሙሉ መብት የሚያገኙበት ስርዓት መሆኑ ሌላው ስርዓቱን ልዩ ያደርገዋል። ቅድም የወንዶች ብዬ ሳስቀምጥ ሴቶች ምንም እንኳን በአጠቃላይ የገዳ assembly ው ላይ፣ ጉሚ ጋዮ ላይ የሚገኙ ባይሆንም ጅማሬው ላይ፣ ነገር ግን ሲቄ፣ ሲንቄ ወይም ቀነፋ በሚባሉ ስርዓቶቻቸው አማካኝነት መብታቸውን የማስከበርና በወንዶች ላይ ጠንካራ እርምጃ የማስወሰድ ሙሉ ኃላፊነት ያላቸው ሲሆን፣ በአቴንስ ዲሞክራሲ ግን ሴቶች እንደ ሰው አይቆጠሩም ነበረ። በነገራችን ላይ ወደ አሲሪያ ታሪክ ብንሄድ አንድ ሴት ልጅ ባሏን ጸያፍ ቃል ብትናገረው በጡብ፣ በሸክላ ጡብ፣ በጠገበ ጡብ 32 ጥርሶቿን እንዲያረግፍና በአደባባይ ደሟ ሲንዠቀዠቅ እሱ ያለበት ጡብ ድንጋይ በከተማ መግቢያ ላይ እኔን ያየ ተቀጣ አይነት ጽሑፍ ጋር ተቀምጦ ሴቶች ቀና ብለው ወንዶችን እንዳያዩ፣ ጸጉሯን ደግሞ አስተኝቶ ሕዝብ ፊት በሆነ ነገር እየቧጠጠ እየነቀለ እንዲያሰቃያት ይደረግ ነበር። ሌሎቹ ሴቶች ከዚህ ትምህርት ወስደው ቀና ብለው ወንዶች እንዳይመለከቱ። በኦሮሞ ዲሞክራሲ የገዳ ስርዓት ውስጥ ግን፣ በኢትዮጵያዊው የገዳ ስርዓት ውስጥ ግን ሴቶች የሚገርም አይነት መብቶች አሏቸው። እንደገለጽኩት ሲቄ፣ ሲንቄ ወይም ቀነፋ የሚባለው አፈጻጸማቸው በጣም የተለያየ አይነት ነገር ነው። ሌላው በአቴንስ ዲሞክራሲ ውስጥ ሰዎች መሪያቸውን ካልፈለጉት በሸክላ ስባሪ ላይ፣ ኦስትራኮን በሚባል የሸክላ ስባሪ ላይ ስሙን ጽፈው ሸክላ ከተሰበረ፣ ብርሌ ከነቃ አይሆንም ዕቃ በሚል ሰልፍ ይወጣሉ። በዚህ መሪው ከስልጣን ሊወገድ ይችላል።
ዝም ብሎ arbitrarily፣ ዝም ብሎ በ mob ም በህዝበኝነት፣ በህዝባዊነት ሳይሆን በህዝበኝነትም ሊባረር ይችላል። በገዳ ዲሞክራሲ ግን በስልጣኑ የባለገ አመራር ቢኖር በሚገባ ተፈትሾ ታይቶ ከዛ በኋላ ቡቂሱ በሚባለው ስርዓት አማካይነት ከስልጣኑ የሚወገድበት ሁኔታ አለ። ሌላው በጣም የሚገርመው ዘመናዊ ዲሞክራሲ እንኳን ያላዳበረው፣ ዘመናዊ ዲሞክራሲ ውስጥ እንኳን የሌለ፣ ከዚህ በፊት ብዙ ጊዜ አንስቼዋለሁ። በዘመናዊ ዲሞክራሲ በአንድ ስብሰባ ውስጥ ከገቡ ሰዎች 50% plus one ማለትም simple majority ው ከተቀበለው ወይም 66% አካባቢ ሁለት ሶስተኛ ድምፁ absolute ወይም plural majority የምንለው ከተቀበለው፣ absolute አይደለም actually፣ plural majority ከተቀበለው በቀጥታ ይጸድቃል። አንድ ሶስተኛ ሰው ሳይስማማበት ወይም ከተሰበሰቡት 49%ቱ ሳይስማማበትም 50% plus one ካጸደቀው ሊጸድቅ ይችላል። በገዳ ዲሞክራሲ ግን እንዲህ በግልብነት የሚወሰን ነገር የለም። የአ ጉባኤ አለ፣ በየሰፈሩ መጀመሪያ የሚካሄድ፣ ኮራ ጉባኤ አለ እንደዚሁ የሚካሄድ። እሱን አልፎ ነው የመጨረሻው ጉሚ ጋዮ ላይ ወሳኝ ወሳኝ ነጥቦች የሚመጡት፣ አንኳር ነጥቦች። ይህ በጣም በሰፈር በምናምን ደረጃ ማለቅ ያለበት በያአ ጉባኤና በኮራ ጉባኤ ላይ ያልቃል። ጉሚ ጋዮ ጋር ዋናው ጨፌው ጋር ሲደረስ አንኳር አንኳር ግዙፍ ሀሳቦች ናቸው እዛ ላይ የሚመጡት። ከመጡ በኋላ የማያምኑ ቢኖሩ ያመኑት መድከም አያስፈልጋቸውም፣ አምነዋል ይሄዳሉ። ካላመኑት ጋር ግን ጊዜ አግኝቶ እድል አግኝቶ ለመወያየት እንዲያስችል እና ሀዮች አሉ፣ በጣም ታሪክም ንግግርም የሚችሉ ጃሮሌ አርጋ ጠጌቲ የሚባሉ አሉ፣ የበሰሉ ትልቅ ሰዎች አሉ። እነሱ በቀጥታ ተወያይተው ከነዛ ጋር እንደገና ደግሞ በጣም ሰፊ ቁጥር ያለውን ያሳምናሉ። ከዛ አላምን ያሉ ደግሞ ግለሰብ ተልኮባቸው ይሄዳሉ። የሚገርመው የስምንት ሌላው ሶሎኑ ለእድሜ ልክ መመረጥ ይችላል። በአቴንስ ዲሞክራሲ ውስጥ በቃ ንጉሱ እድሜ ዘመኑ እየተመረጠ ንጉስም አይነት ነው፣ ፈላጭ ቆራጭ ነው። በጣም ፈጽሞ እንትን ነው ስርዓቱ ራሱ። ቀጥሎም የመጣው aristocratic ነው፣ oligarchic ነው፣ የጥቂቶች አመራር ነው። እንደፈለገ መሄድ ይችላል። በገዳ ስርዓት ግን እንኳን አባ ገዳው ቀርቶ አባዱላው፣ የጦር መሪው፣ አባ ወራና፣ አባ ራኤ፣ አባ ሂሬጋ እያንዳንዱ አባዎች አባ ለፋ፣ አባ ብያ ሙሉ በሙሉ 8 ዓመት ላይ ስልጣናቸውን በስርዓት ለአዲሱ ያስረክባሉ። ኮሽ የለ፣ ጸብ የለ፣ ተጭበረበርኩ የለ፣ ምን የለ። 8 ዓመት ሲሞላው መሰስ ብለው ይለቁና አማካሪ ይሆናሉ የካበተ ልምዳቸውን ይዘው። እና የራሳችን ዲሞክራሲ ነው። አሁን ትልቁ ችግር የሚመነጨው ከምንድን ነው? ዲሞክራሲውን የተወሰኑ ቡድኖች አድርጎ ከመውሰድ ነው እና ይሄ ስህተት ሊታረም ይገባል።
በጣም ነው የማመሰግነው። ምናልባት በትላንትናው ቆይታችን ላይ አንስተነው የነበረው አንዱ ነገር በዋቄፈናም ሆነ በእሬቻ ስነ ስርዓቶች ላይ በምሁርነት ካባ በጣም የማጥላላት የማንቋሸሽ ዘመቻዎች እንደሚካሄዱ፣ በተለይ ደግሞ እንግዲህ ዞሮ ዓመቱ ሲመጣ በጣም ቅሬታ በሚፈጥር ሁኔታ እምነቱን ለአማኞቹ መተው፣ ባህልም ይሁን ሃይማኖትም ይሁን ምንም ይሁን ለሚከተለው ለሚያከብረው መተው እየተቻለ ብዙ መገለጫዎች አሉት። እንግዲህ ኢሬቻ ተብሎ ሲታሰብ ብዙ ነገሮች አሉት እና ይህ እንደሆነ ሁላ አሁንም ደግሞ ገዳንን በተመለከተ እጅግ በጣም በሚገርም ሁኔታ የሚያጥላሉ ሰዎችን እመለከታለሁ እና ስለዚህም እስኪ ጥቂት ነገር እንድትለን በዚሁ አጋጣሚ እድሉን ልስጥህ።
እንግዲህ በዋቄፈና ላይ እንዳነሳሁት ሁሉ በተለይ የገዳ ስርዓቱን ፕሮፌሰሮች፣ ታሪክ ላይ ምርምር አድርገናል የሚሉ ጋዜጠኞች አንድ ላይ ሆነው በሚገርም ሁኔታ የገዳ ስርዓትን የማጠልሸት ዘመቻ ሲያደርጉ በዛ ደረጃ ሰዎች ፕሮፌሰር በሚባል ደረጃ ተቀምጠው ታሪክ ላይ ተመራምረናል ብለው ተቀምጠው የሚያዩዋቸውን የተጻፉ ከሺህ ያላነሱ እውነታዎች ክደው የገዳ ስርዓትን በዛ ደረጃ ለማጥላላትና ለማውረድ ሲሞክሩ ከመጋረጃው በስተጀርባ ያላቸው ፍላጎት ከምሁራን ጋር ልንጋጭ እንችላለን፣ በሀሳብ ከመሪዎች ጋር በሀሳብ ልንጋጭ እንችላለን፣ ላንስማማም እንችላለን። ምናልባትም ለመቀየርም የሚታገሉ ወገኖች ሊኖሩ ይችላሉ። ያ የራሳቸው እምነት ነው። ነገር ግን የገዳ ስርዓትን ከማጥላላቱ በስተጀርባ በተለያየ ጊዜም በ interview ደረጃ እያቀረቡ በቃለ መጠይቅ የተለያዩ ሰዎችን ከተለያዩ ቦታዎች ላይ ስርዓቱን ለማውረድ የሚታሰበው በደንብ ፍርጥርጥ አድርገን መነጋገር ስላለብን ነው። ከብሔረሰብ ጥላቻ የሚመነጭ ከኋላ ከንግግራቸው በስተጀርባ ያለውን ይዘት ድምፀትና ምጸት ስትመለከት ግልጽ ያለ ጥላቻ ነው። ይሄ በደንብ ልነጋገርበት ይገባል። የገነገነ ብሔረሰባዊ ጥላቻ ነው ያላቸው። ይህን ጥላቻ ይዞ ኢትዮጵያን ለመገንባት እና ገዳን ከሚፈለገው በላይ ነው ለማውረድ የሞከሩት። እንግዲህ ተመልከት፣ አንድ ሁለት ሶስት አራት ብዬ አስቀምጬልሃለሁ። አንደኛ ወንዶች በሙሉ ያለ ልዩነት የሚሳተፉበት ሆኖ አቴንስ ግን እነሱ ሲያቆለጳጵሱት ሲያስተምሩት የሚውሉት ግን 5 ወይም 10% የማይሞላ ሰው የሚሳተፍበት፣ ሌላው እንደ ሰው የማይታይበት ነው። ተመልከት። ይሄ ግን እኮ እንኳንና የራሱን ልጅ በጉዲፈቻ ያመጣውንም በሞገሳ ያስገባውንም እኩል መብት ሰጥቶ የሚሄድ ስርዓት ነው። ሌላው እዛ ጋ መሪው እንደፈለገ ፈላጭ ቆራጭ ሆኖ አምባገነን ሆኖ እድሜ ዘመን ለመመረጥ ደጋግሞ የሚችል ሲሆን፣ እዚህ ግን ከ8 ዓመት ማለፍ አይቻልም። ውሳኔዎች የሚወሰኑት በ consensus፣ በአጠቃላይ ስምምነት እንዲሆን የሚያደርግበት ስርዓት የሚገርም ነው። አባገዳው ከልጅነቱ ጀምሮ በተለየ መልኩ የአመራር ጥበብን እየተነገረው አንደበቱ ቁጥብ እንዲሆን እየተደረገ ነገሮችን በስክነት እንዲመለከት በልዩ ስልጠና የሚመጣ ነው። እንደገና ልምድ ያላቸው ሰዎች ደግሞ ዝም ብሎ የሚባረሩበት ሳይሆን በአማካሪነት ተቀምጠው ስርዓቱ ከ1460ዎቹ ጀምሮ፣ እንግዲህ የአቴንሱ በ25 ዓመት በፐሪክለስ ዘመን ያከተመ ነው። ከ25 ዓመት ያላለፈ ነው። የገዳ ዲሞክራሲ ግን ከ500 ዓመታት በላይ ተሻግሮ የመጣ ነው። እስካሁንም ባለው ሁኔታ ላይ ማንም ሰው ሄዶ የጉሚጋዮ ስርዓቶች ላይ ወደ ውስጥ ገብቶ ደግሞ ማህበረሰብ ውስጥ ኖሮ ማየት ይችላል። ኢትዮጵያውያን የፖለቲካ ፍላጎት ያላቸው ሰዎች አጥንተውት ነው እንዳይባል የውጭ ሰዎች በሰፊ ቁጥር ገብተውበት አጥንተው በሚገርም ሁኔታ ገዳንም ዋቄፈናንም አቅርበዋል። እና በዚህ አጋጣሚ ልመክር የምፈልገው ምሁራኑን አይደለም፣ እነዚህ እኩይ ምሁራን የራሳቸው ፍላጎት ኖሯቸው ማህበረሰብን የሚያናክሱትን አይደለም። እነሱ በዓላማ ነው የሚንቀሳቀሱት። ከአጀንዳቸው በስተጀርባ ከገቢ ጀምሮ እስከ ግላዊ ጥላቻቸው ድረስ የሚዘልቁ የተለያዩ ነገሮች አሉ። ነገር ግን ለአድማጭ ተመልካቾች፣ ይህንን ለሚያዩ ሁሉ፣ በተለያየ አጋጣሚ በተለያየ ሁኔታ ለሚያዩ ሁሉ አበክሬ የምመክረው ነገር ኢትዮጵያን እንገነባለን፣ ኢትዮጵያን እናሳድጋለን፣ ኢትዮጵያን ወደፊት እንወስዳለን እየተባለ አንድን ማህበረሰብ ከኢትዮጵያ ሕዝብ እጅግ አነሰ ቢባል በደንብ ሊሰመርበት ይገባል። አንድ ሶስተኛ አነሰ ቢባል የሚሆነውን የኦሮሞን ማህበረሰብ እየጠሉ ስለ ኢትዮጵያ ማሰብ እንዴት ይቻላል? በኢትዮጵያ እምብርት ላይ በኢትዮጵያ በሰፊው ያለ ከሁሉም ማህበረሰብ ጋር የተጋባ በመልክ ልትለየው የማትችል ኢትዮጵያዊ ቀለምና ቁመና ያለው ኢትዮጵያዊ ስሜት ያለው በዘመናት ውስጥ እንደው መካድ አልቻሉም እንጂ ምን ሊያደርጓቸው ነው? እነ አብዲሳ አጋ፣ እነ ገረሱ ዱኪን፣ እነ በቀለ ወያን፣ እጅግ በጣም በርካታ የሆኑ እነ ጃገማ ኬሎን፣ እነ አብቹን፣ እጅግ በጣም በርካታ የሆኑ የኦሮሞ ጀግኖችን በየታሪክ አውድ ውስጥ ታሪክ ሲሰሩ የነበሩ ጀነራሎችን በዓለም አቀፍ የህግ ማስከበር ሂደት ውስጥ ከኮሪያና ኮንጎ ጀምሮ እስከ አፍሪካ በጣም የተመሰከረላቸውን ስመጥር የተለያዩ አይነት የኦሮሞ ጀግኖችን ምን አድርገው ሊያዩዋቸው ነው? ሁለተኛ ዝም ብሎ አሁን አንድን ማህበረሰብ ዝቅ አድርጎ ለማየት ምን ውጊያ አይችሉም እንደዚህ አይችሉም። ውጊያ ካልቻለ በአንድ በኩል ተነስተው በሰፊ ቁጥር ተስፋፍተው የትና የት ሰሜን ድረስ እዚህ ድረስ መጡ ብለህ ታለቃቅሳለህ። በሌላ በኩል ውጊያ አይችሉም። ውጊያ ካልቻሉ እንዴት ነው ያዝረጠረጡ እዛ ድረስ መሄድ የቻሉት? ይህም በደንብ አድርጎ እንትን ማለት እና እንዲህ አይነት አላስፈላጊ የሆኑ ነገሮች በሩጫ በለው፣ በዘፈን በለው፣ በተለያዩ ማህበረ ምጣኔ ሀብታዊ በምርምር ስራ በለው አሁንም ዓለም ላይ እነ ፕሮፌሰር ገቢሳ እጀታ ሌሎች መዓት ሰዎችን ማንሳት ይቻላል። እንደው ተጨባጭ የሆነ ታሪካዊ የምርምር ምድር ላይ የሚወርድ ከአዝርዕት ጋር የተገናኘ ምርምር ያደርጉ በሌላ በጣም በርካታ ሰዎች አሉና ውስጣችን ትልቁ የመጀመሪያ ነገር ምንድን ነው? መከባበር እንዲኖር ነው። የኔ የመጀመሪያውም የመጨረሻው ምንድን ነው።
እንግዲህ በዚህ አጋጣሚ ወደ አንተ ጉዳይም ብመጣ ደስ ይለኛል። ተገናኝተን ሳላነሳው ማለፍ የሌለብኝ ጉዳይ ስለሆነ ነው። ትናንትና በተለይ በውስጥ አንዳንድ ሰዎችም ያነሱልኝ ጥያቄዎች ነበሩ። መምህር ታዬ ወደ አሜሪካ ከሄደ በኋላ እንግዲህ የተፈጠሩ ነገሮች አሉ። ስለመገለሉም ስለማለቱም የውጭውን ፖለቲካ የዲያስፖራ ፖለቲካ የጽንፈኛውን ለማለት ነው። በመላው ዓለም የሚገኙ የኢትዮጵያ ልጆች ዲያስፖራ በሚል የሚጠቀሰው ማለት ነው። ለሀገሩ ሌት ተቀን የሚደክም ነው። ለሰላሙ፣ ለዲሞክራሲውና ለመሳሰሉት ለሁሉም ነገር የሚያደርግ ነው። ይህ እንዳለ ሆኖ ጽንፈኛው ቡድን ደግሞ የሚያደርጋቸው ነገሮች አሉና እስኪ ከግል ተሞክሮ በመነሳት ምን የምትለን ነገር ይኖራል? ይህንን ላንሳና ወደ ማጠቃለያችን እንሄዳለን።
እኔን በተመለከተ በተለያየ ጊዜ ስለ ኦሮሞ ገዳ ስርዓት፣ ስለ ዋቄፈና፣ በኦሮሞ ስላሉ መልካም እሴቶች ከማነሳው ይልቅ የጋራ ያደርጉናል ብዬ በማስባቸው ነገሮች ላይ የማነሳቸው ነገሮች በብዙ እጥፍ የበለጡ ናቸው። በተለየ መልኩ እንትን እስከምል ድረስ። ነገር ግን አሜሪካ ስመጣ አሜሪካ ውስጥ የተቀነባበረ፣ እኔ በሰው ላይ በአንድ ግለሰብ ላይ ይሄን ያህል ደባ ከተሰራ እነዚህ ሰዎች ወደ ተለየ ነገር ቢመጡ ምንድን ነው ሊያደርጉ የሚችሉት የሚለው ነገር ያስፈራኛል፣ ያስደነግጠኛል። ከጥቂት ግለሰቦች በስተቀር ደጋግሜ እንደማነሳው ከፍተኛ የሆነ መገለል፣ ከፍተኛ የሆነ የስም ማጠልሸት ዘመቻ፣ ልቡ ለአብይ ስስ ነው፣ ልቡ ለሽመልስ ስስ ነው፣ ልቡ ለብልጽግና ስስ ነው። ስስ ልብ ነው ያለው። ምንድን ነው ፍላጎታቸው? ብልጽግናን ጠዋት ማታ እንድሰድብ፣ ዶክተር አብይን ጠዋት ማታ እንድሳደብ፣ ኦቦ ሽመልስ አብዲሳን ጠዋት ማታ እንድሳደብ፣ በአጠቃላይ ያለውን ስርዓት በመገርሰስ ላይ የተመሰረተ አነጋገራቸው ላይ ተጨማሪ ግብአት ሆኜ እንዳገለግላቸው ብቻ ሌሎቹን የኦሮሞ ልጆች ወይም ደግሞ ሌሎች እንደሚጠቀሙባቸው በዛ መልክ መጠቀሚያ ለማድረግ ነው ፍላጎታቸው የነበረው። ያ ፍላጎታቸው የማይሆን መሆኑን ሲገነዘቡ እንደ ዳማ ጠጠር ሊገፉኝ እንደማይችሉ፣ አሻንጉሊት አለመሆኔን፣ ለመንግስት አልሆንኩ እንኳን ለነሱ እንደዚህ እንድሆን ነበረ የፈለጉት። እኔ ከፍቶኝ ወጣ። ምክንያቱም የማይገባኝን ነገር ተደርጌያለሁ የሚል ነገር ስላለኝ የሰራሁት አስተዋጽኦ በሙሉ አፈር በልቶ በደል ደርሶብኛል። ስለዚህ ሀገሬን ለቅቄ ወጣሁ። ነገር ግን ስወጣ ያጋጠመኝ ነገር ምንድን ነው? ከኔ ጋር የመጡ ሰዎች ነበሩ። እነሱ በሚፈልጉት አግባብ ስለሄዱላቸው አነጠፉላቸው አልኳቸው። ዘንባባ ቄጠማ ዘርግተው አነጠፉላቸው። በደንብ የማውቃቸውን ሰዎች። For your surprise እነዛም ሰዎች ጭምር አላነሳም ስልካቸውን፣ አላናግራቸውም። እነሱም ጭምር ዘመቻ አደረጉ ውስጥ ለውስጥ በሚገርምና በሚደንቅ ሁኔታ የራስን ፍላጎት እንትን ለማለት እና ከፍተኛ የሆነ መገፋት ነው እዛ ጋር የደረሰብኝና ይሄ በእውነቱ በጣም የሚያሳዝን ነው። ግን ይህንን ያህል ብሔረሰባዊ ጥላቻ ይዛችሁ ኢትዮጵያን እንገነባለን ብላችሁ ብታንቋርሩ እንደማይሰማ ግን በዚህ አጋጣሚ ልነግራችሁ እፈልጋለሁ። በተረፈ አድማጭ ተመልካቾቼ ጋዜጠኛ ውብሸት ታዬን ከልብ አመሰግናለሁ። ኢትዮጵያን መገንባት፣ ኢትዮጵያን ማሳደግ፣ በኢትዮጵያ ውስጥ ውህደት እንዲፈጠር ካሰብን በፍቅር መመላለስ እጅግ በጣም አስፈላጊ ነገር እንደሆነ በደንብ ላሰምርበት እፈልጋለሁ። በደንብ ላሰምርበት እፈልጋለሁ። ካልሆነ ግን የቁራ ጩኸት ነው የሚሆነው፣ የእንቁራሪት ጩኸት ነው የሚሆነው ሀገር እንገነባለን ብሎ መጮህ።
በጣም ነው የማመሰግነው መምህርና የታሪክ ተመራማሪ አቶ ታዬ ቦጋለ አረጋ ኢልመደስ ኦዳ ለነበረን ቆይታ ማለት ነው። ሁል ጊዜ እንግዲህ የተለያዩ ሀሳቦች እየተነሱ ይቀጥላሉ። በተለያዩ ጉዳዮች ላይ እንግዲህ ሀሳቦች እናነሳለን ብዬ ተስፋ አደርጋለሁ። እንደ ፈጣሪ ፈቃድ ደግሞ ምን ይታወቃል፣ በቅርብ ጊዜ በውዲቷ ኢትዮጵያ እንገናኝም ይሆናል እና ብዙ ተስፋዎች አሉኝ፣ ብዙ ምኞቶች አሉኝ። ለነበረን ቆይታ በድጋሚ በአድማጭ ተመልካቾቻችን ስም ምስጋናዬን አቀርባለሁኝ። ክቡራትና ክቡራንም ሀሳቦቻችሁን አስተያየቶቻችሁን እንድታጋሩን በዚህ አጋጣሚ እጠይቃለሁ። የአዲስ ምንጭ የምንጊዜም መልእክት ሰላም ለኢትዮጵያ የሚል ነው። ሰላም ለኢትዮጵያውያን፣ ሰላም ለሰው ዘር በሙሉ ይሁን። ሰላም ይሁን።
የማንጨበጥ ነበልባል እሳት ነን ለጠላታችን፣ ፍሙ ከርቀት ይፋጃል፣ ብረት ያቀልጣል ክንዳችን። ኢትዮጵያ በእኛ ደም ደምቃ በአጽማችን ፍላጻ ተማክራ እንደታፈረች እንድትኖር ከዘመን ዘመን ተከብራ ከመሞት በላይ እንሞት ደማችን ሺህ ጊዜ ይፍሰስ፣ አየር አፈሯ ይባረክ፣ ምንጊዜም ስሟ ይታደስ።